ከዚህ በላይ ገና ገና፣ ከዚህ በላይ እሆናለሁ ገና ገና። ተሸክሞኛል በንስር ክንፍ፣ ተሸክሞኛል በንስር ክንፍ። እንደ እናትም አባትም ሆነልኝ ሆነልኝ ጌታ ኢየሱስ። የእንደገና አምላክ እንደገናዬ፣ በእጅ መዳፍ ቀረጽከኝ ቀረጽከኝ ሆንከኝ ቤዛዬ። ጌታዬ ጌታዬ ኢየሱስ ጌታዬ፣ ጌታዬ ጌታዬ ኢየሱስ ጌታዬ። ሲገል ሲያድን ሲሰጥ ሲነሳ እሱ አባቴ ነው። ደግሞ ያ ጠላቴ ምን አገባው? እግዚአብሔር የሰራው ትክክል፣ እግዚአብሔር የሰራው ትክክል፣ እግዚአብሔር የሰራው ትክክል ነው። እግዚአብሔር የሰራው። ጠላቴ ሆይ ብወድቅ እነሳለሁ። በጨለማ ቤት ጌታ ብርሃኔ ነው። ጌታ ብርሃኔ ነው። ጌታ ብርሃኔ ነው። እግዚአብሔር ስሙ ሞገስ ሲፈርድልኝ ለኔ አብሶታል እንባዬ ከዓይኔ ከዓይኔ እንባዬ ከዓይኔ። ቢገል ቢያድን ቢሰጥ ቢነሳ እሱ አባቴ ነው። ደግሞ ያ ከሳሼ ምን አገባው? እግዚአብሔር የሰራው፣ እግዚአብሔር የሰራው ትክክል፣ እግዚአብሔር የሰራው፣ እግዚአብሔር የሰራው ትክክል ነው። እስቲ እግዚአብሔር ትክክል ነው በሉ እባካችሁ። ኢየሱስ ያድናል። እጃችሁን ከፍ አድርጉና እግዚአብሔር ትክክል ነው በሉ። ቢሰጥም ትክክል ነው በሉ። ቢነሳም ትክክል ነው በሉ። በኢየሱስ ስም ለዛሬ ለአንድ ሰው እንደዚህ ይሆናል። ያንተ ሳይሆን የሰማይ ውሳኔ ይሆናል። እግዚአብሔር የወሰነው ያገኝሻል። እግዚአብሔር የወሰነው ያገኛችኋል። እግዚአብሔር የወሰነው ያገኘኛል በሉ። ሰዎች የወሰኑት አይሆንም። ሁኔታ የወሰነው አይሆንም። መንደርተኛ የወሰነው አይሆንም። ሰፈርተኛ የወሰነው አይሆንም። ወረኛ የወሰነው አይሆንም። ሰማይ ላንቺ ይሁን ያለው ይሆናል። ሰማይ ያለው ይሆናል። በርባታ ኢየሱስ ያድናል። ለጌታ ክብር ይሁን። እግዚአብሔር ያለ ለምን እሰጋለሁ? አምናንም ካቻምናንም እጁን አይቻለሁ። አምናንም አምናንም ካቻምናንም ክንዱን አይቻለሁ። ሸለቆ ተራራ ከፍታው ዝቅታው አቤት ከእሱ ጋር፣ ከፊት ለፊት ቀድሞ እግዚአብሔር እኔን እየመራ። ኦ አሜን። መደምደሚያዬ ነህ የመጨረሻዬ ኢየሱሴ ኢየሱሴ ለኔ ኢየሱሴ ለኔ። ዓለም ስትንጫጫ ወጀቧ ሲበዛ ለኔ ግን አንተ ነህ የዘላለም ቤዛ። ሃሌሉያ። Sibiila labsitu ba'eeni misiraachootu naga'eeni misiraachootu naga'eeni yaadni diinaa koo fashalaa'e jiraachuun kan koo mirkanaa'e jiraachuun kan koo mirkanaa'e. Anaa waaqarraa gadi buute Yesuusee kiyyaa Yesuusee kiyyaa bishaan boollaa keessaa na fuute Yesuusee kiyyaa Yesuusee kiyyaa kan keetii barruun nama baatu Yesuusee kiyyaa si wajjin jawween nama nyaatu Yesuusee kiyyaa.
ምስራች ነገር ክብር ይሁን ለኢየሱስ። እግዚአብሔር ከኛ ጋር ነው። እግዚአብሔር ከማ ጋር ነው?
ከእኛ ጋር ነው።
እግዚአብሔር ከኛ ጋር ከሆነ ደግሞ ማን ይቃወመናል? ኢየሱስ ጌታ ነው።
አሜን።
ጳውሎስ እግዚአብሔር ከኛ ጋር ከሆነ አለና ማን ይቃወመናል? አይቃወሙንም ማለት እኮ አይደለም፣ ግን ድል እናደርጋለን። ኢየሱስ ጌታ ነው። እናሸንፋለን ማለት ነው። ስለዚህ እግዚአብሔር ከኛ ጋር ነው። ክብር ለኢየሱስ ይሁን።
አሜን።
ዘማሪ አቤል በጣም የተወደደ የእግዚአብሔር ሰው ነው። አብሮ ማለት ረዥም ጊዜ የተዋወቅነው፣ አጋጣሚ በሚስጥር መንገድ ተዋወቅን። ከዚህ በፊት አንድ ጊዜ መጥቶ አገልግሏል already በኮንፈረንስ ላይ። ከዛ ወዲህ ብዙ መጥቶ አያውቅም። ከዚህ በኋላ ምናልባት ጌታ ቢወድና ቢፈቅድ የመጣ ያገለግለናል፣ or ደግሞ ከኛ ጋር ሆኖ ያገለግለናል። ከሁለት አንዱ ይሆናል ማለት ነው። ኢየሱስ ጌታ።
አሜን።
ስለዚህ እግዚአብሔር ይባርክ በሉት። እጃችሁን ዘርጉ። ዘመን ይባረክ በሉት። እየጨመርክ ሂድ በሉት። እያለፍክ መሄድ ይሁንልህ በሉት። መርገም ከአንተ ላይ ይሰበር በሉት። የትኛውም የጨለማ አዋጅ የተሻረ ይሁን። በኢየሱስ ስም በፊት ለፊቱ የተቀመጠ እንቅፋት የተነሳ ይሁን። እግዚአብሔር እንደ ኃያል ከአንተ ጋር ተባረክ። በመካከላችን ያው መጋቢ ፍቅሩን የዛሬ ሳምንት ጀምሯል ከኛ ጋር ትምህርት ይቀጥላል፣ ያስተምረናል። መጨረሻ ላይ ይጸልያለን። ጌታ ስሙ የተባረከ ይሁን።
አሜን።
መጋቢ ሶልን እናንተ ካወቃችሁ ልታውቁትም ላታውቁትም ትችላላችሁ። እዚሁ እያገለገለ ስላለ በመካከላችን ከባለቤቱ ጋር ተገኝቷል። እጃችሁን አጨብጭባችሁ ዌልካም በሉላችሁ። እንኳን ደህና መጣችሁ ብለናል። ከዚህ በፊት አንዴ ማለት እዚህ ይመጣ ይካፈል ነበረ እና የጋብቻ ስነ ስርዓታቸው እናንተ ባትኖሩ ፈጽመዋል። ኢየሱስ ጌታ ነው።
አሜን።
እግዚአብሔር ረድቷቸው በጣም ብዙ ሕዝብ የተሳተፈበት የጋብቻ ስርዓት ነበር። እዚሁ church ነው ያደረጉት። አብዛኞቻችሁ አልተገኛችሁም እንጂ በጣም ብዙ ሕዝብ የነበረበት ነበረ። በጣም ድንቅ ጊዜ ነበረ። ምናልባት ቪዲዮ ታያላችሁ እናንተ። እግዚአብሔር ረድቷቸዋል። እንኳን ጌታ ረዳችሁ በሏቸው።
ጌታ ረዳችሁ።
እና ዛሬ ከዛ በኋላ ዛሬ አብረውን ሊያመልኩ ተገኝተዋል። እግዚአብሔር አምላክ ይባርካቸው። ከዚህ በኋላ ምናልባት እግዚአብሔር በረዳው ጊዜ ደግሞ የመጣ ያገለግለናል። በጣም የተወደደ የእግዚአብሔር ቃል በውስጡ አለ። መጋቢ ነው። እግዚአብሔር የሚሰራበት ሰው ነው። ጌታ ይባረክ።
አሜን።
ሌላ ከዚህ ቀደም በነበሩ ፕሮግራሞች ላይ ወንበር መጨመር አለብን እና አቅማችሁ የሚችለውን አንዳንድ ወንበር ግዙልን ብለን 10 ሰዎች ቃል ገብተውልን ነበር። የዛሬ 15 20 ምናምን ቀን አካባቢ እነዛ ሰዎች ግማሹ ያህል ብሩን ሰጥተውናል። እኛ ግን 10 ወንበር ጨምረናል።
አሜን።
ተጨምሯል አልተጨመረም? አልተጨመረም። ነጩ ወንበር 10 ነበር፣ አሁን 20 ሆኗል። ወደደም ጠላ። እናንተም ቤቱ ሰፊ ስለሆነ አላያችሁም ይሆናል። አሁንም አያችኋል። 10ም ጨምረን ክፍተቱ እንዳለ ነው። ምናልባት ቃል ገብታችሁ ያልሰጣችሁም ካላችሁ እናንተም ቃል የገባችሁትን ገንዘብ ስጡን፣ እንገዛበታለን ወንበር።
አንድ ሰው ወንበር
አንድ ወንበር ያመጣ ሰው አለ?
አዎ፣ እዛ መጣለች።
Okay፣ 11 ሆኗል ማለት ነው። እንደውም የገባው እህታችን አንድ ወንበር ይዛ መጣለች። ዘርጉና እግዚአብሔር ይባርክሽ በሏት።
እግዚአብሔር ይባርክ።
ዘመንሽ ይባረክ በሏት።
ዘመንሽ ይባረክ።
የእግዚአብሔርን ቤት ስትሰሪ እግዚአብሔር ያንቺን ቤት ይስራ።
አሜን።
ለዚህ ምንም ትንቢት አያስፈልገውም። የእግዚአብሔርን ቤት የሚሰራ ሰው እግዚአብሔር ቤቱን ይሰራል።
አሜን።
አለቀ። ይሄ ሕያው የእግዚአብሔር ቃል ስለሆነ መተንበይ አይጠበቅብኝም ለዚህ ጉዳይና እግዚአብሔር አምላክ ቤትሽን ይሰራዋል፣ ያከብርሻል።
አሜን።
ጌታ ይባረክ። እንዲሁም በልባችሁ እንደዛ ስታስቡ አንዳንድ ወንበር ከቤትም ካላችሁም ላይ ብቻ ገዝታችሁም ይሁን ይዛችሁ ይህንን ቤት በወንበር እንሞላዋለን። ከዛ በህዝብ ይሞላል ማለት ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
እኛ ካዝማችንን አስፍተን አዘጋጅተን እንጠብቃለን። እግዚአብሔር አምላክ ደግሞ ሰዎችን ይልክልናል።
አሜን።
በእኛ ጸጋ የሚጠቀሙ፣ እግዚአብሔር በዚህ ሊሰራላቸው የፈለገ፣ ሊሰራላቸው የሚፈልጉ ሰዎች እዚህ ተገኝተው እግዚአብሔር ስራቸውን ይሰራል። ሌላ ማስታወቂያ ምንድን ነው? ምናልባት ከዚህ በፊት አንድ ማስታወቂያ ነግሬያችኋለሁ። የዛሬ 15 ቀን አካባቢ እዚህ አዳማ ላይ ሁላችንንም የሚመለከት ኮንፈረንስ አለ ብዬ አብሶ ለአገልጋዮች በተመደባችሁበት የአገልግሎት ዘርፍ ስትጠሩ ሄዳችሁ ተሳተፉ ብዬ ማስታወቂያ ተናግሬያለሁ። የኢትዮጵያ ወንጌል አማኞች ካውንስል
ብርሃነ ክርስቶስ ቤተክርስቲያን ጋር በመተባበር የተዘጋጀ ስታዲየም ላይ ብዬ አሁን ሌላ information አለ። ምናልባት የተጣራ ነገር አሁን ከዚህ ከአስተባባሪዎች የሰማሁት ነገር የለም። ግን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአዲስ አበባው በዚህ ኮንፈረንስ ላይ እንዳትሳተፉ የሚል የቪዲዮ መግለጫ ወጥቷል። ይሄ የወጣበት ምክንያት እነሱ ናቸው የሚያውቁት። እኛ ከነሱ የሚደርሰንን ነገር ነው ለእናንተ የምናደርሰው፣ መሪዎቻችን ስለሆኑ ማለት ነው። ስለዚህ ከአስተምሮ ጋር የተያያዘ ችግር አለ ስለተባለ ኮንፈረንሱ ላይ እንዳትሳተፉ የሚል የቪዲዮ መግለጫ ወጥቷል። ምናልባት የሚስተካከል ነገር ኖሮ ወይ አገልጋይም ተቀይሮ ኮንፈረንሱ የሚቀጥል ከሆነና ከነሱ ከሰማን ደግመን እናሳውቃችኋለን ማለት ነው። እስከ ሐሙስ ድረስ ጊዜ አለን። ከዛ ውጭ ግን ያልኳችሁን ነገር ይቅርታ በሚል አልፋችኋለሁ ማለት ነው። ምክንያቱም እኔም ከዛ የመጣልኝን ነው ለእናንተ ያስተላለፍኩት። ኮንፈረንሱን የእኛ ቤተክርስቲያን አይደለም ያዘጋጀችው፣ ብርሃነ ክርስቶስ ናት። ብርሃነ ክርስቶስ ደግሞ በወንጌል አማኞች አብያተ ክርስቲያን ህብረት ውስጥ ያለች ቤተክርስቲያን ናት። ህብረቱ የሚያውቃት ናት። በካውንስል ውስጥም ያለች ቤተክርስቲያን ናት። ስለዚህ ከእነሱ ጋር ለመተባበር ነበረ ያወጣነው እንትኑ። አሁን የሰማነው ደግሞ ጥሩ ስላልሆነ ምናልባት ከዚህ የተሻለ ደግሞ የከተማችን የካውንስል ቦርድ አስተባባሪ ስለሆነ እሱ የተሻለውን ነገር ሊነግራችሁ ይችላል። መጋቢ ፍቅሩ። በእኛ በኩል ያለው ነገር ይሄ ነው። የቤተ ክርስቲያናችን ፕሮግራም እንዳሉ ናቸው። እሑድ ጠዋት ከ4 ሰዓት እስከ 8 ሰዓት በዚህ ስፍራ አምልኮ አለን። የእሑድ ከሰዓት የለንም ላልተወሰነ ጊዜ ብዬ ያለፈው ሳምንትም ተናግሬያለሁ። እሑድ ከሰዓት አይኖረንም። ማክሰኞ ማታ ከ11 ሰዓት እስከ 2 ሰዓት አለን። ሐሙስ ቀን ከ4 ሰዓት እስከ 8 ሰዓት አለን። በእነዚህ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋ ተካፈሉ። እግዚአብሔር አምላክ ይባርካችሁ። አሁን ቀጥታ ወደ መጋቢ እንሄዳለን። ተቀበሉ። እጃችሁን ዘርጉ። እግዚአብሔር ይባርክ በሉት። እግዚአብሔር ከአንተ ጋር ይሁን በሉት። ተናገረን በሉት። እንሰማሃለን በሉት። እግዚአብሔር ይስማችሁ።